ሰላም ሰላም፣ የአዲሷ ልቤ ልቡልቅ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የማዳም ቅመሞች ድምጽ ይሰማል እንዴ? ካሜራ ሩቅ ስለሆነ ማለት ነው። እንዴት ናችሁ? ሰላም ናችሁ አለ። ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ዛሬ ከ3 ወር በኋላ ወደ ስራ ጀምሬያለሁ ማለት ነው። ወደ ዱባይ ልመጣ ነው። ያው ብዙ ልጆችም ያዘዙ ልጆች አሉ። ያው በሳርዬ አማካኝነት ነው የሚሸጠው ማለት ነው። ደህና ናችሁ አይደለ? አዎ፣ ሰላማችሁ ብዝት ይበል እና ያው 3 ወር ቀላል አይደለም። 3 ወር መቀመጥ እናንተም ከስደት መልስ 3 ወር ብዙ ነው። 2 ወር ተቀምጣ እሺ፣ 3 ወር ይሁንላችሁ። 3 ወር 2 ወር ተቀምጠን ቀጥታ ወደ ስራ መግባት ነው ያለብን። አለበለዛ የሰራንበትን እዛ የሰራንበትን እዚህ ቁጭ ብለን እናጠፋለን፣ ምን እንላለን። ልክ ሲያልቅ ተመልሰን አረብ ሀገር መሄድ የለብንም። ስለዚህ የያዝናትን ቋጥረን ገንዘባችን ይዘን መተን እዚህ ስራ መስራት አለብን። የግድ ነጋዴ መሆን አይደለም፣ የግድ ዱባይ መሄድ አይደለም። በቃ እዚህ እሰራለሁ የምትሉትን ስራ፣ ይሄ ያዋጣኛል፣ ይሄ እንሰራለሁ የምትሉትን ስራ መስራት አለባችሁ። ስራ ሳትንቁ ነው። ይሄን ሁሉ አመት ሰርቼ መጥቼ ልሰራ ምናምን ብለን ካጣጣለን በቃ መቼም መቼም ሰው አንሆንም፣ መቼም አንሰራም። እዚህ ስንመጣ ደግሞ የምንቸገረው ነገር ደግሞ አለ። እዚህ ስንመጣ ወይ ስራ ወይ ተቀጥረንም ወይ በራሳችን የምንንቀሳቀስ እዛ የሚከፈለንን ደሞዝ እዛ የሚከፈለንን ብር ካሰብነው እዚህ እውነቴን ነው የምላችሁ አንሰራም። በቃ እዛ የሚከፈለንን ወይ 2000 ይሁን ወይ 1000 ይሁን በኢትዮጵያ እንመተዋለን። ያ ሁሉ ብር እየተከፈለን እዚህ እንዴት በዚህ ይከፈላሉ? እንደዛ ከሆነ መቼም አረብ ሀገር አይለቀንም። እውነቴን ነው የምላችሁ። ገንዘባችሁን ያዙ። በቃ ገንዘባችሁን ያዙ። ገንዘብ አታባክኑ። በቃ ገንዘባችሁን ይዛችሁ መታችሁ እዚህ 2 ወር 3 ወር ተቀምጣችሁ ወደ ስራ የምትፈልጉትን ስራ መስራት ግዴታ። ያን ግዴታ ወይ ዱባይ መሄድ አይደለም ወይ እንደዚህ አይደለም። እናንተ መስራት ከፈለጋችሁ ደግሞ ያው ዱባይ ሄዶ እንዴት እንዴት እንደሚሰራ ብዙ ሰው እኔ አሁን ስጠይቅ ከ80 ልንገራችሁ ከ80% ያኔ 2% ነው እንደዚህ። እኔ ዱባይን አውቃታለሁ ከአፍ እስከ ግን የአንዳንድ ጊዜ እንደዚህ ንግድ ውስጥ ምናምን ስትገቡ እንዴት እቃ እንዴት እንትን ማለት እንዳለባችሁ ምናምን ጠይቃላችሁ። ከዛ ከ100% 2% ሰዎች እንደዚህ ነው እንደዚህ አድርጊ እንደዚህ እንደዚህ ብለው የነገሩ ማንም አይነግራችሁ። ስለዚህ እራሳችሁ በቃ ጠንክራችሁ መስራት አለባችሁ። እና እኔም ነገ ወደ ዱባይ ያው ብዙ የታዘዙ እቃዎች አሉ። እስኪ ላሳያችሁ። አሁን እስቲ ለምሳሌ ይሄ ይታያል። ምንድን ነው ይሄ? አፈወርቅ በጣም ነው የሚያምረው። የወንድ ይሄ የወንድና የሴትም አለው። የሁላችሁ ይሄ የሴትማ የወንድ አለ ይታያል። ግን የወንድ አለው አፈወርቅ አዲስ የመጡም አሉ። ይሄ አሁን scarf ነው። ይሄ የሴት ነው። አሁን ይሄ የሴቱ ነው እና ይሄ ሀሁ በሀሁ ማለት ነው። በሀሁ ፊደል የወንድ ነው ይሄ። ብዙ ምርጥ ምርጥ እቃዎች አዳዲስ ነገሮች መጥተዋል። ይሄ እስኪ አንተ ደግሞ ተፈታ እስኪ። እዚህ ጋር እንኳን ቡና ቆሎ፣ ዳቦ ቆሎ ምናምን ነው ያለው እዚህ ካርቶን ውስጥ። ይሄ ደግሞ እቺ የሴት ናት። ተለብሶትና እዚህ ጋር ሸብ አያችሁት ሲያምር። ሌላ ደግሞ ግን እየሰራ ነው ቪዲዮ ወይስ ምንድን ነው? እቺም አዎ እና መስራት ትችላላችሁ። በቃ እኔ እነግራችኋለሁ እንዴት እንዴት እንትን እንደሚል እዛ ሄዳችሁን ማድረግ እንዳለባችሁ ምናምን። ይሄ ደግሞ ምንድን ነው የሚባለው? ይሄ ደግሞ ሳባ ነው። ወገባችን ላይ ማሰሬት እንዳለን እንጃ ቋ ቀጭ። ሌላ ደግሞ ቪዲዮ አለቀ። ይሄ ሌላ ደግሞ ይሄ እንኳን እነዚህ ይሄን በረጅሙ አለ። ይሄ ነጠላ ይሄ ግንባር ለሚታሰር ወገብ ላይ የሚታሰር አለ። እስኪ ላሳያችሁ። ይሄንንም ሲለበስ ነው ግን በደንብ ማማሩን የሚታወቀው ይደረግ እና ያማምራሉ እና እንደዚህም እያደረጋችሁ እዛም መስራት ይቻላል፣ ይቻላል። እስኪ እኛም ገና እየጀመረው ነው። ይሄስ ምንድን ነው? ይሄ ደግሞ scarf ነው። በሀሁ በፊደል ነው። ይሄ scarf ነው። ይሄ የሀሁ፣ ይሄ ደግሞ ባፈወርቅ ይታያችኋል። እንደዚህ ምናምን ነገር። ሌላ ደግሞ ይሄ ደግሞ የሚኒሊክ ባንዲራ፣ ይሄ አንድ አይነት ነው። ይሄ ደግሞ የሴት scarf፣ ይሄ የሴት scarf አለ እዚህ ጋር። ይሄ የወንድ፣ ይሄ ደግሞ የወንዶች ነው። ይሄ የወንዶች scarf፣ ይሄም በአረንጓዴ፣ ቢጫ፣ ቀይ የወንዶች scarf ነው። አያችሁት? እንዴት ነው የሚደረገው? እንደዚህ ነው። ሌላ ደግሞ እነዚህ አጫጭሮቹ አጓጉል ነው የሚባሉት አጫጭሮቹ ሀበሻ ቀሚሶች። እስኪ እነዚህ ደግሞ አጫጭሮቹ። እና ከዛ ስትመጡ፣ ከስደት ስትመጡ 2 ወር 3 ወር ተቀምጣችሁ ወደ ስራ ካልገባችሁ በስተቀር እውነት ከባድ ነው። ማለት ያላችሁን ውጥጥ አድርገን እናወጣለን። በጣም ወጪ ገቢ ወጪ እንጂ ገቢ የለም። እውነት ስራ እንትን ካላለ። ስለዚህ ከዛ እንደመጣን ትንሽ እረፍት አድርገን ወደ ስራ መግባት አለብን። አለበዛ ከባድ ነው። መጀመሪያ ግን ሀገራችንን ሰላም ያርግልን። ዋናው እሱ ነው። ሌላ ምን አለ? ሌላ እነዚህ ቡና፣ ዳቦ ቆሎ፣ ቆሎ፣ ዳቦ ቆሎ ናቸው። ነጠላ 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 ነጠላ፣ አረንጓዴ፣ ቢጫ፣ ቀይ ነጠላዎች፣ መስቀል፣ ስዕል አድኖ፣ የአረንጓዴ፣ ቢጫ፣ ቀይ ነጠላ። አይዋ። እና ይሄንን ይመስላል። ደግሞ እዛ ዱባይ ከሄድኩኝ በኋላ አንዳንድ ነገር አሳያችኋለሁ ውላችኋለሁ። እና ሰላም ዋሉልኝ። ስላገዛችሁኝ በጣም አመሰግናለሁ። ሌላ ማለት እዚህ ጋር ዜኒት ቅባት፣ ብዙዎቹ አንዳንዶቹ ዜኒት ቅባት የሚስማማቸው አሉ። ዜኒት ቅባት ያዘዙ አሉ። ዜኒት ቅባት አለ። ሌላ ምን አለ? ሸንኮራ። እነዚህ ናቸው እላችኋለሁ። Normal ነጠላዎችም አሉ። ሌላ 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 በቃ ሌላ ምንድን ነው ውስጥ ያለው? እዛ ጋር አስደብቋል። በቃ ይሄን ይመስላል። ለማንኛውም ስለተከታተላችሁን አመሰግናለሁ። መግዛት የምትፈልጉ ሳሪ ጋር ደውሉ።